እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወላዲተ አምላክ ክብር ይግባት። ከልብ እግዚአብሔር ያክብርልኝ እላለሁ። ሁላችሁም አክብሮታችን ጥሪያችን አክብራችሁ ስለመጣችሁ ትልቅ ተጋድሎ የተደረገበት ቤት ነው። ትልቅ ስራ የተደረገበት ቤት ነው። መላው ለኢትዮጵያ ሕዝብ ልንደርስለት የፈለግነው ነገር ስላለ ይሄ ቤት ገና አንድ ብለን የምለው ነው። ገና ብዙ እንከፍታለን ብለን እናስባለን። የራሳችን ግብርና ቦታ አለን። ያንን የግብርና ቦታ ወደ ስራ አምጥተን እንዴት ህዝቡ ጋር ተደራሽ ይሆናል የሚለውን የቤት ስራ ሰርተንበት ነው። ገና በትንሹ ነው የጀመርንበት፣ እንቀጥልበታለን። ከኬሚካል ማዳበሪያ ነፃ የሆኑ ምርቶችን ነው የምናመርተው። አሁን እንደምታዩት ውጭ ላይ ተቀምጠዋል። ጎመን አለ፣ ሽንኩርት አለ፣ ነጭ ሽንኩርት አለ፣ ጤፍም ስንዴም እንደዚሁ እያልን ዳቦ ቤት አለን። እና ይሄ ደግሞ ምግብ ቤቱ ነው። ከዛ በትንሹ እየጀመርን ለህዝቡ የምናቀርብበትን እንዲሁም እኛ ፈሳሽ ዘይቶች ነው የምንጠቀመው። የረጋ ዘይት ለሰው ልጅ ጥሩ እንዳልሆነ ስለተረዳን ህዝቡ ገንዘቡን አውጥቶ ረክቶ የሚሄድበት፣ ገንዘቡን አውጥቶ ያወጣውን ብር ከልቡ ረክቶበት የሚሄድ ቤት እንዲሆን ነው የምፈልገው። ሌላው ደግሞ ትልቁ የኔ ዓላማ ወገኔን የመርዳት ነው። አንድ ሰውን ገንዘብ ስጠኝና ልርዳ ከምለው ስራ ከፍቼ የስራ እድልም ለሌላውም ህዝብ ፈጥሬ እንደገና ወገኔን 3%፣ አሁን ጅማሬያችን በ3% ነው፣ እስከ 10 እስከ 20% እንሄድበታለን። ብዙ የምንረዳቸው ከ200 በላይ የሆኑ ወገኖች አሉ። ብዙ ጋር ተደራሽ መሆን ያለብኝ አሉ። ዩኒቨርሲቲ ተማሪዎች አሉን፣ አካል ጉዳተኞች አሉን፣ ዓይነ በሲሮች አሉን፣ አቅመ ደካሞች አሉን። እነዛ ሁሉ ጋራ ራሳቸውን ችለው የሚቆሙበት ሁሉ የስራ እድል ለመፍጠር ነው ጥረታችን ማለት ነው። እዚህ ላይ አዲስ አበባ ላይ ብቻ አይደለም እርዳታችን፣ ሙሉ ኢትዮጵያ ክፍለ ሀገር ላይ ነው እርዳታችን ያለው ማለት ነው። ምንድነው ባህር ዳር ሁሉ ድረስ አሉን፣ ሁመራ ድረስ አሉን የምንረዳቸው። በዚህ በHIV positive የሆኑ ቤተሰቦችን ሁሉ እንረዳለን። በጤናቸውም ላይ ምክር መስጠት ያለብኝ እለግሳለሁ። እንደገና ደግሞ በተግባር ስራውን ሰርቶ ደግሞ ማሳየት፣ አገሬን ማሳደግ እፈልጋለሁ። አገሬ ላይ ትልቅ ዓላማ አለኝ። እንደማሳካው ደግሞ ሙሉ እምነት አለኝ። ግን ለዚህ ሁሉ ከጎኔ ሆነው አብረው ለሰሩ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ከልብ አመሰግናለሁ። ያለዛ ልሰራው አልችልም። ሌት ከቀን ግብርና ላይ የሚለፉ፣ እዛው የሚኖሩ፣ ነዋሪነታቸው ግን አዲስ አበባ፣ ጠቅልለው ግን እዛ በግብርና ላይ የሚሰሩ ወገኖች አሉኝ። ይሄ ሁሉ የእነሱ ውጤት ነው ዛሬ የምታዩት እና ገና ይሄ አንድ ብለን ነው፣ ሌላም እንከፍታለን። እርግጠኛ ነኝ ደንበኞች እዚህ መጥተው ተጠቃሚ የሚሆኑ ምስክርነት እንደሚሰጡ እርግጠኛ ነኝ። ጥሩና ንጹህ የሆነ ነገር ህዝብ ጋር ተደራሽ ለማድረግ የከፈትነው መንገድ ነው እና እግዚአብሔር የተመሰገነ ይሁን። ስለሆነ ገና ብዙ ነገር አለ የምንከፍተው። የኢትዮጵያ ሕዝብ ይህን እንደሚኮራበት ሙሉ እምነት አለኝ። ምክንያቱም ብዙ ጊዜ እነዚህ organic የሆኑ ነገሮች ከሀገር የሚወጡ ናቸው እንጂ ለሀገር ህዝቡ ምን አይነት ጥቅም አለው የሚለውን ነገር ብዙ ግንዛቤ የለውም። ብዙ የስኳር በሽተኛ አለ፣ የደም ብዛት በሽተኛ አለ፣ ብዙ አይነት ህመምተኞች አሉ እና ይሄ ለእነሱ ሁሉ መድኃኒት የሚሆን ነገር ነው እያዘጋጀሁ ያለሁት እና ያው ፍጹም አንሆንም። አንዳንድ ድክመቶች፣ ክፍተቶች ሊኖሩ ይችላሉ። በሂደት የምናስተካክላቸው ነገሮች ይኖራሉ እያልን ደግሞ የሰውንም አስተያየት እየሰማን የምናስተካክለውን በሂደት እናደርጋለን። እግዚአብሔር ያክብርልኝ። ሌላ ምነው የለም።
እዚህ ቤት የማይሸጠው ምንድን ነው?
እዚህ ቤት የማይሸጠው ቡና አይሸጥም፣ ቢራ አይሸጥም። ማለት እኔ በራሴ ትክክል አይደለም ብዬ የማምንበትን አንሸጣቸውም። ለህዝቡ አይጠቅሙም ብለን የምንላቸው ናት። ያው ህዝቡ ደግሞ የለመደው በተለምዶ ስላለ ያንን ለማስተባበል የብርዝ ውሃና የብርዝና የሎሚ ውሃ አለ እና ንጹህ ውሃ አለ። ሰው ልጅ በተፈጥሮ ንጹህ ውሃ መጠጣት አለበት እና ያም እናቀርባለን ማለት ነው። ወተት አለ፣ ሻይ አለ። ሻዮችም የቀረፋ ሻይ አለ፣ የሎሚ ሻይ አለ። ምንድነው ጁሶች ደግሞ አሉን። ለስላሳ መጠጦች ደግሞ የምንላቸው እነሱ አሉ። እንደዚሁ ለልጆችም ለህፃናትም ጥሩ የሆነ ነገር ሊጠቅማቸው የሚችል፣ ሰውነታቸውን የማይመርዝ ሰላማዊ የሆነ ምግብ እንዲኖራቸው በውስጣቸው ማለት ነው። ስለ ኢትዮጵያ የኢትዮጵያ ትንሣኤ በስራ ነው። እኔ በስራ በጣም ስለማምን ማለት ነው። ሰው ልጅ ከሰራ ትንሣኤን ያያል። ካልሰራ ግን ቁጭ ብሎ ትንሣኤ ብሎ ወደ እግዚአብሔር ማፍጠጥ አይችልም። እየሰራ እግዚአብሔር ያሳያል። ያንን አምናለሁ።
እንኳን ደስ አለዎት።
እናንተም እንደምትደሰቱ እርግጠኛ ነኝ። እግዚአብሔር ያክብርልኝ።